السلام عليكم ورحمة الله وبركاته። ሰላም እንዴት ናችሁ? ውድ አብደላ ቤተሰቦች እንዴት ናችሁልኝ? እኔ በጣም ሰላም ነኝ አልሐምዱሊላህ። እናንተስ እንዴት ናችሁ? በያላችሁበት ሰላማችሁ ይብዛልኝ። ውድ ቻናል ቤተሰቦች ለዛሬ ያስኩላችሁ መረጃ የቤት መስሪያ ጠርብ ማገር፣ ቋሚና ግድግዳ ማገር የቤት መስሪያ የእንጨቶችን ዋጋ በወልዲያ ከተማ ስንት ብር እየተሸጠ ነው የሚለው ነገር እንግዲህ ወደ እናንተ የማቀርብላችሁ ይሆናል። ይህን ቪዲዮ እስከ መጨረሻው እንድታደምጡ ተጋብዛችኋለሁ። በጣም ትልቅ መልእክትም ይኖረዋል። ቪዲዮውን እስከ መጨረሻው ብታደምጡት ትጠቀሙበታላችሁ ማለት ነው። እንግዲህ እንደተለመደው ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ የደወል ምልክቷን በመጫን ቤተሰብ ሁኑ። በዚህ ቻናል እንግዲህ ለእናንተ ይጠቅማሉ ብዬ የማስባቸውን መረጃዎች የማሰራጭበት ነው። የፈርኒቸር እቃዎች፣ ቤትን መስራት በተመለከተ፣ የቦታና የቤት ሽያጭን በተመለከተ እንዲሁም ሌሎችንም ጭምር መረጃዎችን የምታገኙበት ቻናል ነው። ስለዚህ subscribe አድርጉ፣ like፣ share ማድረጋችሁንም አትርሱ። ውድ ተመልካቾች እንግዲህ ዛሬ በወልዲያ ከተማ ዛሬ እንግዲህ እንደሚታወቀው ሚያዝያ 14 2016 ዓ.ም ነው። የቤት መስሪያ እንጨት ስንት ብር እየተሸጠ ነው የሚለውን ነገር እንግዲህ ወደ እናንተ አቀርበዋለሁኝ። እንግዲህ ጠርብ እየተሸጠ የሚገኘው 50 ብር ነው። በጣም ትልቅ ጥንቃቄ ልታደርጉ የሚገባችሁ እንጨት በምታስገዙ ሰዓት ቤተሰቦቻችሁ ሊሆኑ ይችላሉ፣ ወይም ለባለሙያ ጋር በመሆን ልትገዙ ትችላላችሁ። በጣም ከስተ ዛሬ ካየኋቸው እንጨት ሽያጮች ጥንቃቄ የሚያስፈልግበት ቦታ ነው ማለት ነው። ስለዚህ በጣም በጥንቃቄ ልትገዙ ይገባችኋል ማለት ነው። ጠርብ እንግዲህ አሪፍ ጠርብ መርጣችሁ 50 ብር ትገዛላችሁ። እኛ አካባቢ እንኳ 60 ብር ገብቷል። የ10 ብር ቅናሽ አለው ጠርብ ላይ ማለት ነው። እንግዲህ አንድ ቤት ለመስራት 700፣ 500፣ 650፣ 400፣ 500 እንግዲህ እንደ ቤታችሁ ሁኔታ ስፋት ይወስነዋል። ጠርብ እንግዲህ ከእንጨት ዘሮች በብዛት የሚገዛው ጠርብ ነው። ይህ እንግዲህ 50 ብር ነው አንድ ጠርብ ማለት ነው። ነገር ግን ወደ ቋሚ ስትሄዱ አንድን ቋሚ 300፣ 290፣ 280፣ 270 ድረስ ይላሉ ማለት ነው እዚህ ቦታ ላይ። ነገር ግን ትክክለኛ የአንድ ቋሚ ዋጋ 220 ብር ነው ወልዲያ ላይ የሚሸጠው ማለት ነው። ስለዚህ እናንተ ሄዳችሁ ሁሉንም ነጋዴዎች ብትጠይቁ ይህን ዋጋ ነው የሚነግሯችሁ። 300፣ 290፣ 280 የመጨረሻ 270 ድረስ ብለው ነው ዝግት የሚያደርጓችሁ። ስለዚህ ምንድነው የምታደርጉት እናንተ በምትገዙ ሰዓት በጣም እዛ እንጨት ተራው ላይ የሚቀመጡት ሰዎች በጣም ድለላ የበዛበት ነው ማለት ነው። እንደውም ከባለሙያዎቹ ጋር አናጺዎች ምናምን ሄደው በሚጠይቋችሁ ሰዓት ለእናንተ 5,000፣ 10,000፣ 7,000 እንደ እንጨቱ ብዛት ለነሱ የሆነ ፈርቅ ለነሱ የሻይ አድር ሰጥተው ዋጋዎቹን በዚህ ዋጋ እንድትገዙ ነው የሚያደርጉት ማለት ነው። ስለዚህ እኔ ይሄን እንጨት እንግዲህ ገዝተናል። እንዴት እንደገዛን እነግራችኋለሁ ማለት ነው። ትክክለኛ መሸጫ ዋጋው 220 ነው። ገዝተናል። በመጨረሻም እንግዲህ እኛ የእንጨቱ ዋጋ እንደዚህ እንደዚህ አይደለም ብለን ከብዙ እንትን በኋላ 220 ብር ገዝተናል። ሰዎችን በመቀያየር ማለት ነው። ስለዚህ በጣም ትልቅ የደለላ ስራ ነው ያለበት ማለት ነው እንጨት ላይ እዚሁ አካባቢ ላይ። ለማንኛውም ቋሚ 280፣ 300 ድረስ ይላሉ። ትክክለኛ ዋጋው 220 ብር ነው። በዚህ ዋጋ ገዝተናል 220 ብር አሪፍ የሆነ ቋሚ አዲስ ምርት ማለት ነው። የከረመው ግን ከዚህም በታች ይቀንሳል። ነገር ግን ለቤታችሁ ጥራት ያለው አዲስ ምርት መሆን ስላለበት አሪፍ አሪፍ እንጨቶች ባለሙያው ወይም አናጺው ወይም ደግሞ የሚገዛው አካል የሚሆኑትን መርጦ ነው እንጨቶችን የሚገዛው ማለት ነው። እንደዚህ በቃ ሄደው የማይወድቁ የሆኑ እንጨቶችን መርጦ በ220 ብር ገዝተናል ማለት ነው ቋሚ። ስለዚህ ቋሚ 220 ብር ነው። 300 ምናምን የሚሏችሁ በጣም ይሄ ድለላ ያለበት ግዥ እንጂ ትክክለኛ ዋጋው 220 ብር ነው የሚሸጠው ማለት ነው ወልዲያ ላይ። ሌላው ግድግዳ ማገር ነው። ግድግዳ ማገር ላይ ስንሄድ ደግሞ አንድ ግድግዳ ማገር 150 ብር ይላሉ። ነገር ግን ትክክለኛ ዋጋው 120 ብር ነው ማለት ነው። በዚህ ዋጋ መርጠን አሪፍ እንጨት ገዝተናል። ግድግዳ ማገር 120 ብር። እኛ አካባቢ ላይ እንግዲህ ወደ መርሳ ስትመጡ፣ ወርጌሳ፣ ጊራና አካባቢ ወደዚህ ስትመጡ ሊብሶ ምናምን የእንጨት ዋጋ ተመሳሳይ ነው እንደሚታወቀው። ጠርብ 58ም 60ም ነው። እስከ ዛሬ 55 ነበር። አሁን የተወሰነ ጨምሮ እስከ 60 ብር ድረስ አሪፍ ጠርብ ትገዛላችሁ ማለት ነው። ቋሚ ደግሞ 200 ብር ነው። ግድግዳ ማገር 100 ብር፣ 90ም የሚሸጥበት ቦታ አለ። ከፍተኛው ግን አሪፍ ነገር ገዝታችሁ 100 ብር ነው ማለት ነው። እዚህ ግን እንደነገርኳችሁ ጠርብ እኛ ጋር 60 ነው፣ ወልዲያ 50 ብር ነው ጠርብ የሚሸጠው። ቋሚ እንግዲህ እስከ 280 300 ላይ ያለ፣ ትክክለኛ ዋጋው ግን 220 ብር ነው። ግድግዳ ማገር 120 ብር ነው ትክክለኛው ዋጋ፣ 150 ምናምን ይላሉ። ትክክለኛው ዋጋው ግን 120 ብር ነው ማለት ነው አንድ የግድግዳ ማገር። ሌላው የቆርቆሮ ማገር 230 ይላሉ። ነገር ግን ትክክለኛው ዋጋው 210 ብር ገዝተናል። አሪፍ የሆነ ቆርቆሮ ማገሮች አዲስ ምርቶች ማለት ነው። የከረመ ዝናብ ፀሐይ የመታ የቆየ ሳይሆን በቃ አዲስ ምርቶ የመጣ በ210 ብር የቆርቆሮ ማገር የሚሸጥበት ዋጋ ነው ማለት ነው። ከዚህ በመቀጠል ሌላው መለያ የሚባል አለ። እሱ ደግሞ በሚገርማችሁ እኛ ጋር 450 ብር 400 ብር ድረስ አለ። እንደ እንጨት ሁኔታ አሪፍ በቃ ምርጥ እንጨት 450 ብር ነው እንግዲህ መለያ። እንግዲህ ወልዲያ 800 ብር ብለውናል፣ 600 ብለውናል፣ 700 ብለውናል። ነገር ግን አሪፍ የሆነ መለያ 500 ብር ትክክለኛ ዋጋው ነው። 500 ብር ገዝተናል ማለት ነው አንድ መለያ። ውድና የተከበራችሁ ተመልካቾች እንግዲህ እንጨት ሌሎችም አካባቢ ላይ ያላችሁ ጠርብ ለምሳሌ ሀይቅ አካባቢ 100 ብር ነው የሚል comment አይቻለሁ ከትናንት ወዲያ ማለት ነው። ይህንን በስርዓት ልታጣሩ ይገባል ማለት ነው። በዚህ ሀይቅ አካባቢ ላይ አንድ ጠርብ 100 ብር በምንም ተአምር አይሸጥም ማለት ነው። በደንብ ልታጣሩ ይገባል። ጠርብ እንግዲህ እንደነገርኳችሁ ከፍተኛ 60 ብር ነው እየተሸጠ የሚገኘው። ውርጌሳ ውጫሌ ምናምን 60 ብር፣ አንድ ጠርብ 60 ብር እየተሸጠ ሀይቅ ላይ 100 ብር ሊሸጥ ጭራሽ አይችልም ማለት ነው። እንግዲህ ሰፊ ልዩነት ነው። ከአንድ ጠርብ ላይ አንድ ብር 2 ብር ልዩነት ሊኖር ይገባል እንጂ የ40 ብር ልዩነት ከአንድ እንጨት ላይ አንድ ጠርብ ላይ አይኖርም ማለት ነው። ስለዚህ ይህንን በጥንቃቄ እንደነገርኳችሁ በጣም ደላላዎች አሉ ማለት ነው። ከባለሙያ ጨምሮ ባለሙያ ራሱ አንዳንድ እንደዚህ careless የሆኑ ባለሙያዎች ይኖራሉ። 5,000 ብር 6,000 ብር እነሱ ከእንጨት ነጋዴዎቹ ተቀብለው እናንተን በዚህ ዋጋ ነው ብለው የሚያስገዙ ከእንደዚህ አይነቱን ባለሙያ ልትጠነቀቁ ይገባል ማለት ነው። ስትገዙ በደንብ ማጣራት ይኖርባቸዋል። ደላላዎች ስላሉበት እንጂ የእንጨት ዋጋ በእርግጠኝነት አሁን ሀይቅ 100 ብር ያልከኝ comment ወይም ያልሽኝ እህቴ ማለት ነው ሊሆን አይችልም። እንዲሁ ከ60 ብር አይበልጥም ማለት ነው እዛም አካባቢ ላይ ማለት ነው። ሌላው ወደ ደሴ ዙሪያ ምናምን ስንሄድ ለየት የሚያደርገው ነገር ምንድን ነው? ጠርብ 70 ብር ይላሉ። ቋሚውም 250 ብር ይላሉ። ነገር ግን በዚህ ዋጋ እንኳ ሆኖ እራሳቸው ነው የሚያስገቡት ማለት ነው። ቢሆንም ግን ይሄም ውድ ነው ማለት ነው። ስትገዙ በጣም በጥንቃቄ ያስገቡ። ወልዲያም የምነግራችሁ ነገር በዚህ ዋጋ እነሱ እንትን ብለው የሚያስገቡት ራሱ በራሳቸው ትራንስፖርት ነው ማለት ነው። እዛው አካባቢ በጣም ርቀት ቦታ ካልሄደ እዛው በወልዲያ አካባቢ እዛው ከተማ ውስጥ ከሆነ በዚህ ዋጋ ገዝታችሁ የሚያስገቡትም ራሳቸው ናቸው። ያ ማለት አሁን ለምሳሌ ቋሚ በ280 2 ከ70 ብትገዟቸው እኛው እናስገባላችኋለን ይላሉ። እነሱ የሚያስገቡበት ምክንያቱ ምንድን ነው? 220 ብር ትክክለኛ ዋጋ ሆኖ ሳለ ስንት ብር? 60 ብር፣ 70 ብር እስከ 80 ብር ድረስ ከአንድ ቋሚ ትርፍ አለው። ስለዚህ እነሱ በእንጨት ሂሳብ ሲቀይሩት በጣም ትርፋማ ናቸው። ራሳችን እናስገባል ብለው በዚህ ዋጋ የሚሸጡት ማለት ነው። ነገር ግን ራሳችሁ ገዝታችሁ ሙሉ የአንድ ቤት መስሪያ ከ6,000 እስከ 10,000 ብር ወጪ ብታወጡ ነው ማለት ነው። እንጨት ማስጫኛ እስከ 10,000 ብር ድረስ በሰፊው ቢፈጅባችሁ ነው። ስለዚህ ይሄኛውን ሂሳብ ግን ከአንድ እንጨት 80 ብር 70 ብር ከዚህ ሁሉ እንጨት ስታበዙት በጣም ብዙ ብር ትርፋማ ይሆናሉ እነሱ ማለት ነው። ስለዚህ ስትገዙ በጣም በጥንቃቄ መግዛት ይኖርባችኋል ለማለት ነው። ውድና የተከበራችሁ ተመልካቾች እንግዲህ በሌላ ቦታም እንጨት እንዲሁም ሌሎችም ስንት እየተሸጡ ነው የሚለውን በቀጣይ ደግሞ ቪዲዮ የምሰራላችሁ ይሆናል። ሰላማችሁ ይብዛልኝ። ወሰላሙ አለይኩም ወረህመቱላህ ወበረካቱ።